እንዳለው ንገራት። ማንም ሰው እንዲረብሸኝ አልፈልግም። አንተም ብትሆን እንዳትመጣ እሺ፣ ካልጠራውክ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲቪ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ውድ የሐረግ ድራማ ተከታታዮች እንግዲህ በባለፈው በጣም እጅግ አስደናቂ የሆኑ ነገሮችን ተመልክተናል። ከያፌት ጋራ እጅግ አስፈሪ የሆነውን ጉዞ ጀምረዋለች ማለት ነው። ኤፍራታ ፊት ለፊት ተጋፍጣው አይተናል። ሉሊትንም አስፈራርታት የመድረሻ ያለሽ እባክሽን አትግደኝ እያለች ስትለምናት ተመልክተናል። ታዲያ ወደፊት ምን ሊሆን ይችላል? ምን ሊገጥማቸው ይችላል? ኤፍራታስ አሁን ባጋቿ እጅ ገባች ማለት ለሕይወቷ አደጋ ነው። ምን ተማምና ይሆን እዛ ድረስ የሄደችው የሚለውን ነገር እስኪ እናንተንም ሀሳብ አስተያየት ግምታችሁን የምናይ ይሆናል። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ናታን በመስተፋቅሩ ፊቱ allergic ሆኖ እየፎከተ ይገኛል። አሁን ላይ ናታን ኤፍራታን ረስቶ ቤዛን አፍቅሮ ቤዛን ብቻ እያሰበ ይገኛል። እንደውም ብቻዋን ስትሆን ይደብራታል እያለ ከስር ከስሯ እያለ ይገኛል ማለት ነው። ታዲያ ገነትና ጽዮንም እያናድዷትና እያበሳጯት በራሷ መንገድ እየተመራች ትገኛለች። አሁን ላይ የአዲሷ ጓደኛም ደግሞ የምታመጣውን እቅድ ሁሉ እየተቀበለችና እየፈጸመች ትገኛለች። እንዲሁም ወደፊት ምን ማድረግ እንዳለባት ልታማክራት እንግዲህ ቤት ድረስ ነይ ብላታለች ማለት ነው። ከዚህ በፊት በነበረው ሰዓት ከጽዮን ጋር ሰላም ስለነበሩ ጽዮን ብዙ ነገሮችን እንድታስተካክል ትነግራት ነበረ። አሁን ላይ ግን ገነትም ጽዮንም ፊት ስለነሷት እንግዲህ ፊት የነሱበት ምክንያትም ያው ኤፍራታ ትመጣለች በሚል ነገሮችን እያመቻቹ ስለሆነ አሁን ከቤዛ ጋር ፍቅር መሆናቸው እጅግ በጣም አስደንግጧቸዋል፣ አናዷቸዋል። ይሄ ነገር ምን እየሆነ ነው ያለው የሚለውን ነገር መቀበል አቅቷቸዋል። ታዲያ በዚህም ብቸኛ በመሆኗ የጨለማ ጉዞ እየተጓዘችና በራሷ እየወሰነች ትገኛለች። ይሄ አካሄዷ ደግሞ እጅግ አደገኛ መሆኑ ነው። ምክንያቱም መስተፋቅሩ በናታን ላይ ሰራ ማለት እሱም የሚደርስበት የጤና እክል አለ። በዛ ላይ ደግሞ መስተፋቅሩ ሰራ ማለት ለሌሎችስ ምን ሊያስተምር ይችላል? የመስተፋቅሩ መስራት እጅግ በጣም አበሳጭቶናል። አሁን ላይ ናታን እያናደደን ነው የሚሉ አስተያየት ሰጪዎችም አሉ። እናንተስ ምን ታስባላችሁ? መስተፋቅሩ አጀዝቦት ናታን በዚህ ከቀጠለ ምን ሊሆን ይችላል? ኤፍራታም ከብዙ ስቃይ በኋላ ራሷን ነፍስ ውጭ ነፍስ ግቢ በሆነ መንገድ ከነበረችበት ወጥመድ አምልጣ ስታበቃ በሞት የሚፈልጋትን ሰው ራሷ ሄዳ መፋጠጧና ፊት ለፊት እስኪ ምን ታመጣለህ ብላ መቆሟ ከጀርባዋ ምን ቢኖር ነው? ማንንስ ተማምና ነው ይህንን ልታደርግ የቻለችው? ወይስ ኤፍራታ ምናልባትም በወሰደቻቸው አንዳንድ መረጃዎችና በእገታ ላይ የሚገኙ የብዙ ሴቶች ስቃይ የሚያሳይ ቪዲዮ ስለወሰደችበት እነዚህ መረጃዎች በመበተን ያፌትን አጣብቂኝ ውስጥ ለመክተት ይሆናል። ምናልባትም ከጀርባ የሕግ አካላቶች ይኖራሉ ተብሎ ይታመናል። እስኪ ቀጣዩ ቪዲዮ የኤፍራታ ግምታችሁ ምን ሊሆን ይችላል? ሉሊትም በጣም ፍርሃት ውስጥ ገብታለች። ፊት ለፊት አግኝታት ሳለ ምንም ባታደርጋትም በነጻነት እንድትንቀሳቀስና ምናልባትም ወደፊት ዋጋሽን ታገኛለሽ፣ በአሁኑ ሰዓት ግን ሂጂ ብላ ሸኝታታለች። ታዲያ ኤፍራታ ይህንን የብልጠት ጉዞ እየተጓዘችበት ያለው መንገድ ጠላትን በሰቀቀን እንዲኖርና በስጋት እንዲኖር ማድረግ ስለሆነ ነው። ኤፍራታም ይህንን ስልት በመጠቀም ላይ ናት ያለችው ማለት ነው። በሌላ በኩል ገነትም ኤፍራታ ወደ ቤት እንደምትመለስ ነው ራሳቸውን ያሳመኑት እንግዲህ ከጽዮን ጋር ማለት ነው። ታዲያ ነገሮችን ለማመቻቸትም የድርጅቱን 15% ገነትም እንግዲህ ኤፍራታ ወደ ቤት እንደምትመለስ ራሷን አሳምና የድርጅቱን 15% በሉሊት የተመዘገበውን በኤፍራታ አዙር እያለቻት ነው። ቤዛም እንዴት ለጠላት ገንዘቤን አሳልፌ ልሰጣት እችላለሁ እያለች ነው። በዚህም የፈለገውን አድርግኝ እንጂ ከድርጅቴ አልሰጥም ካለች በኋላ ሁኔታዎች ከአቅሟ በላይ ሲሆኑ ነው እንግዲህ ጓደኛዋን ምን እንደገጠማት ለማማከር ወደ ቤት የቀጠረቻት ማለት ነው። በዚህም ጓደኛዋ ከመጣች በኋላ መድኃኒቱን በተሳሳተ መንገድ እንደወሰደ ስትነግራት ነበረ።
ናታንም እንግዲህ በዚህ ሰውነቱ ላይ አንዳንድ ለውጦች እየታዩ ነው። አሁን መስተፋቅሩ ሰራ ማለት ግን ለእኛስ ምንድን ነው የምንማረው? ምን እንማራለን? መስተፋቅሩ ሰራ፣ ናታን አከከ፣ ወይም ደግሞ በፊት አያፈቅራትም ነበር አሁን ላይ አፈቀራት መባሉ እዚህ ላይ ትንሽ ቅሬታ ፈጥሯል ማለት ነው። የሚያስገርመው ግን ቤዛ ስለ ናታን allergic ጉዳዩ አይደለም ብቻ እሷን ያፍቅራት እንጂ ይህንንም ተናግረዋለች። ስለ ናታን የጎንዮሽ ጉዳት ሳይሆን አሁን ላይ እየተንከባከበኝ ነው፣ ከበፊት ከነበረው አሁን ላይ ወዶኛል፣ ኤፍራታን ረስቶ እኔም ብቻ ማሰብ ጀምሯል፣ ስለሌላው ተይው ስትል ለጓደኛዋ መልሳላታለች። እንግዲህ አሁን በዚህ ሁኔታ እየቀጠሉ ነው ያሉት። አዲሷ ጓደኛስ በአዲስ ደግሞ ምን ነገር አስባ ይሆን? ለአዲስ ምን እቅድ አቅደው ይሆን? ከጓደኛዋ ጋር ወደፊት ምን ሊያመጡ ይችላሉ? ያፌትም እንግዲህ በሕይወቱ እጅግ አደገኛና አስፈሪ የሆነች ሴት ገጥሞታል። እሷም ኤፍራታ ናት። እስካሁን ብዙ ሰዎችን በስቃይ ከዳረገ በኋላ እንደዚህ አይነት ፈታኝ የሆኑ ሴቶች ወይም ጠንካራ ሴቶች ግን አልገጠሙትም ነበረ። አሁን ላይ ግን ያው ፊት ለፊት በመሄድ መረጃዎችንም ቀድማ አውጥታ ስለነበረ በዚህ እንግዲህ ልትበቀለውም ትችላለች። በዚህም የተነሳ ያፌት አሁን ፍርሃት ውስጥ ገብቷል። ፍርሃቱም እዛው ላይ ይነበብ ነበረ። ፊት ለፊት ቆማ እስኪ ምን ታመጣለህ ባለችበት ሰዓት ፊቱ ላይ ማንበብ ይቻላል። በጣም ነበረ የደነገጠው። እንግዲህ እጅግ አስፈሪ ሆና መታለች ማለት ነው። ታዲያ ኤፍራታ ቀጣዩ ክፍል ከያፌት ጋር እንደተፋጠጠች ምን ሊሆን ይችላል? ምን ሊገጥማት ይችላል? የእናንተን ግምት። ሌላ በኩል ናታን ኤፍራታን እንደረሳ ቤዛን ብቻ አፍቅሮ ይኖራል? ከቤዛ ጋር ይቀጥላል ወይስ መስተፋቅሩ የሚያረክስ መድኃኒት ይገኝለትና ወደ ቀድሞ ማንነቱ ልቦናው ይመለስ ይሆን? እናንተስ ምን ታስባላችሁ? ሌላው ደግሞ ቤዛና ያፌት ይታረቁ ይሆን? አሁን ላይ የልጄ ነፍሰ ገዳይ እያለች እያለቀሰችና እየተከዘች ነበረ ጎዳናውን ስትራመድ የነበረችው። የልጇ ነፍሰ ገዳይ መሆኑን ካወቀች በኋላ በጣም ነበረ ነገሩ እጅግ ከባድ መራር የሆነባት። ታዲያ ከዚህ በኋላ አሁን ላይ ታዲያ ቀጣዩ ክፍል ቤዛና ያፌት በእርቅ እናገኛቸው ይሆን? በምን እንጠብቃቸው? እናንተስ ምን ትገምታላችሁ? በመጨረሻም ቀጣዩ ቪዲዮ እስከሚለቀቅ ድረስ መልካም ጊዜ ይሁንላችሁ እያልኩኝ በዚሁ እሰናበታችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይህንን ቻናል like፣ share፣ subscribe በማድረግ ቤተሰብ የሆኑ እናመሰግናለን።